ዶክተር ሮዳስ ሰሞኑን ጳጉሜን ፈረንጆች ይጠሏታል። What?
የጳጉሜን ጉዳይ ለመመርመር የፈለጉበት ምክንያት ምንድን ነው?
የትም መዝገበ ቃላት ውስጥ ጳጉሜን አታገኝ።
የኢትዮጵያ የዘመን አቆጣጠር በቤተ ክርስቲያኗም ከፍጥረት ዓለም፣ ከፍጥረተ ጨረቃና ከፍጥረት ከዋክብት።
እኔ የጳጉሜ patent right ባለቤት ነኝ።
ኢትዮጵያውያን በራሳቸው ቀመር፣ በራሳቸው ሂደት በትክክለኛው መንገድ እስካሁን የመጡበት መንገድ ነው።
እምነት ራሱ መሬት ይወርድ ዘንድ ጳጉሜን ከገንዘብ ጋር ማያያዝ እግዚአብሔራዊ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ምሁራን አሉ። በሌላው በኩል ደግሞ ዘመናዊ ዓለም ትምህርቱ ደግሞ ምሁራን ምን አይነት ተቃውሞ?
ምሁር ነኝ የሚለው አካል የሶስት መሳሪያዎች ተጻራሪ ነው።
ሰላም ጤና ይስጥልኝ የምንይሉ ፖድካስት ቤተሰቦች፣ ዛሬ አዲስ እንግዳ ይዤ ቀርቤያለሁ። አቶ ፋሲል ይባላሉ። የባህር ሀሳብና የኢኮኖሚ ባለሙያ ናቸው። ወደ ፖድካስታችን ከመሄዳችን በፊት ግን ዩቲዩባችንን subscribe በማድረግ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ምንይሉ ደስ ይበለው ነኝ። ወደ ፖድካስታችን። አቶ ፋሲል እንኳን ደህና መጡ።
እንኳን ደህና ቆዩ።
አቶ ፋሲል የሚታወቁት ኢኮኖሚ ላይ እና ባህር ሀሳብ ላይ ነው። ዛሬ የባህር ሀሳብን ጉዳይ ልናነሳ ነው። እንዲሁ ከመጀመሪያ ባህር ሀሳብ ምንድን ነው? ከሱን ጀምር።
በጣም ጥሩ። እንግዲህ ባህረ ሀሳብ ብዙ ሀሳብ ያካተተ፣ በተለይ ጊዜን በሚመለከት ከሶስት ምድብ 4 ዓመተ ምህረት ከአኖ ዶሚኒው አንጻር የሚተነትን እውነት ነው። እኔ በያዝኩት ሕግ ቀደም ብሎ ባህረ ሀሳብ ቤተክርስቲያኗ በኩል በኦርቶዶክስ እንደዚሁ ሀሳብ ያለበት፣ እንደ ውቅያኖስ የጠለቀ እውነት የሚገለጽበት፣ አቡሻገር ዲሜጥሮስ እያሉ ይተነትኑት ነበረ። ያ ትንተና ግን ለብቻው ነበረ። እኔ 1953 ዓመተ ምህረት ላይ ነሐሴና ጳጉሜ እንዳንድ ወር ይቆጠር የሚል ከገቢ ግብር ሕግ ላይ አነበብኩኝ በ1992 ዓመተ ምህረት። ከዛን ጀምሮ ጳጉሜ ደሞዝ፣ ግብር፣ የቤት ኪራይ መከፈል አለበት ብዬ እያጠናሁ፣ እየጻፍኩ፣ እየመረመርኩ በመቀጠል ያን ካነበብኩ ከ13 ዓመታት በኋላ ጳጉሜ 6 የኢትዮጵያ ቀን መቁጠሪያ የማን ነው? ከ September 11 አንጻር መጽሐፍ ጻፍኩ ማለት ነው። ይህ መጽሐፍ እዚህ መሀሉ ላይ እንደምታየው ጳጉሜ 6 ይላል። ከላይና ከታች September 11 ነው ማለት ነው። ስለዚህ ባህረ ሀሳብ የሶስት ምድብ 4 ዓመተ ምህረት ከአኖ ዶሚኒ አንጻር የሚለው ጽንሰ ሀሳብ ኢየሱስ ክርስቶስ ከተወለደበት አፍታ ጀምሮ የሰው ልጆች በተለይ ስምንተኛው ትውልደ ኢትዮጵያኖች ከአንደኛው ትውልደ ሮማያን ወይም ጁሊየስ ቄሳር አንጻር ማክሰኞ ዕለት መስከረም 1 0 ዓመተ ምህረት ሀ ብለው ሲጀምሩ ከ Tuesday September 12 7 AD አንጻር ነው ማለት ነው።
Anno Domini ግን ምንድን ነው?
Anno Domini ማለት ክርስቶስ ከተወለደበት Tuesday September 12 7
ጀምሮ ያለው።
ጀምሮ ያለው ነው። በፊት ቅድመ ክርስቶስ የሚሉትን በኋላ Anno Domini ያሉት ላቲን ቃላት ነው።
የኢትዮጵያ የዘመን አቆጣጠር በቤተ ክርስቲያኗም ከፍጥረት ዓለም፣ ከፍጥረተ ጨረቃና ከፍጥረት ከዋክብት የሚል ሀሳብ አለ።
አዎ፣ ያኛው ዓመተ ፍዳ ነው ዘመኑ። ይሄ ዓመተ ምሕረቱ ላይ አተኩረን ብናወራ ጥሩ ነው። እንትን እንዲል፣ ቀለል እንዲል ዓመተ ፍዳው ዘመን ላይ ለብቻው እንመጣለን። ምክንያቱም ከኢትዮጵያ ቀን መቁጠሪያ ቀደም ሲል የጁሊያኑ አሁን የግሪጎሪያኑ በ7 ዓመት 7 ወራት 3 ሳምንት 2 ዕለት 4 ሰዓት እና ከ30 ደቂቃ ዘሎ የሚገኘው ወይም በስህተት የክርስቶስ ዕድሜን ያሳሳተው ለ532 ዓመታት ዓመተ ፍዳ ዘመን ውስጥ ሰባት ትውልደ ኢትዮጵያኖች ጳጉሜን አካተው የ365 ቀን ከሩብ ዓለምን አስተዳድረዋል። ስለዚህ ዓመተ ምሕረቱን የጀመሩት ሰኞ ዕለት ጳጉሜ 6 531 ዓመተ ፍዳ እንዳበቃ ፀሐይ ብልጭ ባለችበት አፍታ ላይ ማክሰኞ ዕለት መስከረም 1 0 ዓመተ ምህረት ብለው ሲጀምሩ ሲወለድ እነርሱ ያን ዕለት Tuesday September 12 7 AD ብለው ስለጀመሩ ነው።
ጌታ ኢየሱስ ክርስቶስ ሲወለድ ማለት
ስለዚህ በ7 ዓመት የሚወለድ ሰው አለ እንዴ ብለን ስንጠይቅ የለም የለም። እነሱ ለ532 ዓመታት ዘመን ከ September 6 እስከ 10 እና እስከ 11 እንግዲህ ከጳጉሜው አንጻር አካተው ቀመር ስላልሰሩ ነው ማለት ነው።
ይህን ማለት ኢትዮጵያውያን በራሳቸው ቀመር በራሳቸው ሂደት በትክክለኛው መንገድ እስካሁን የመጡበት መንገድ ነው ማለት ነው።
Absolutely እውነት ነው፣ እውነት ነው። ስለዚህ አሁን አቡሻክር የሚለው የ3 ምድብ 4 ዓመተ ምህረት ከ Anno Domini አንጻር የምልህ ለዛ ነው። ይህንን ለአድማጮች በጣም ቀለል እንዲል እስቲ ወሮቹን እንጥራቸው። እንግዲህ ይሄ ባህረ ሀሳቡ የ3 ምድብ 4 ዓመተ ምህረት ከ Anno Domini አንጻር ስንል የኢትዮጵያ ቀን መቁጠሪያና የግሪጎሪያን ቀን መቁጠሪያ የተለያዩ መሆናቸውን ነው የሚያሳየው። ከምንጫቸውም ከጠቀሜታቸውም አንጻር። ከምንጫቸው ነግቶ እስኪመሽና መሽቶ እስኪነጋ ድረስ
ከፀሐይ እኩል የሚሆንበት።
አዎ፣ እሱን እያየህ ነው። ከጥቅማቸው አንጻር ስንል መሬት ወርዶ ሲመዘገቡ ማለት ነው። ስለዚህ እስቲ ዛሬ ውይይታችንን መሬት ወርደው ሲመዘገቡ ላይ እናተኩር። መሬት ወርደው የሚመዘገቡበት ወራት አላቸው። ወሮቹም በ12 የተከፈሉ ናቸው። የኢትዮጵያ 12 ወራት ሰፊ 11 ወራት ባለ 30 ዕለት፣ ነሐሴና ጳጉሜ 35 ዕለት ሆኖ ይመጣሉ ማለት ነው።
ሁለቱ ጳጉሜ 5።
ጳጉሜ 5 ለተከታታይ 3 ዓመት ከነሐሴ ጋር በ4 ዓመት አንዴ 36 ይሆናል። ስለዚህ የኢትዮጵያ 12 ወሮች 11ዱ ሰፊ፣ ሶስቱ በጣም ሰፊ፣ አንዱ እጅግ በጣም ሰፊ ሆኖ ይመጣል ማለት ነው። ይሄ ማለት በተለይ ገቢ ግብር ሕጉ ላይም የነሐሴና የጳጉሜ ወር እንደ አንድ ወር መታሰብ አለበት የሚል ድንጋጌ አለ። ደሞዝ እንዲከፈል ማለት ነው።
የ36 ቀን ደሞዝ።
የ36 ቀን ደሞዝ።
ግን በ30 ቀን ማለት ነው የሚከፈለው።
ጣጣው እንደዛ ነው። ፍላጎቱ ነው፣ መሆን ያለበትን ነው የሚተነትንልህ። ስለዚህ የኢትዮጵያ ቀን መቁጠሪያ ወሮች እንደዚህ የተለዩ ናቸው። የግሪጎሪያንን ስናይ ከ January ጀምሮ ነው የሚቆጥሩት። እንዲመች ግን ከመስከረም አንጻር 28ቱ 31 ዕለታት፣ 16ቱ የ4 ዓመቱን አንድ ላይ ብንወስደው 16ቱ ባለ 30 ዕለት፣ ሶስቱ ባለ 28 ዕለት፣ አንዱ ባለ 29 ዕለት ናቸው። ስለዚህ እነሱንም እጅግ በጣም ሰፊ፣ በጣም ሰፊ፣ ጠባብ፣ ሰፊ ወራት ብለን ስንወስድ የእኛ እንደዚሁ በስልታዊ 4 ዓመታት ብንወስድ 44፣ 3፣ 1፣ ሰፊ፣ በጣም ሰፊ፣ እጅግ በጣም ሰፊ፣ ባለ 30 ዕለት፣ ባለ 35 ዕለት፣ ባለ 36 ዕለታት ይመጣል። የሁለቱንም ዕለት ደምረህ አባዝተህ ስትደምረው 1461 1461 ዕለታት እኩል ይሆናሉ ማለት ነው። ስለዚህ በየ4 ዓመት ሳይክል እኩል 48 ወራት አላቸው ሁለቱ። የኢትዮጵያው በምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሰፊ ሞቃትና ፈጣን ምድረ ሰማዩ ላይ ተከስቶ ኢትዮጵያ ቀን መቁጠሪያ ላይ ሲመዘገብ የነሱ ጠባብ ቀዝቃዛና ቀርፋፋ ምድረ ሰማይ ይሄ ፈረንጆቹ የሚኖርበት ምድር ላይ ተከስቶ ይመዘገባል ማለት ነው።
ስለዚህ የሶስት ምድብ 4 ዓመት ዓመተ ምሕረቱ ከ Anno Domini አንጻር ስንል በዚህ ህግ ነው፣ በዚህ አገባብ ነው። ሌላው ሁለቱም ቀን መቁጠሪያ ላይ የሚከሰቱ ወቅቶች አሉ። በተለይ የወሮቹን ትርጉም መፍታት የምንችለው ወቅቶቹን መመልከት ስንችል ነው።
የኢትዮጵያ አንድ ወቅት 95 ቀን ይሆናል።
እሱ ጋር ጥሩ፣ እሱ ጋር ከመምጣታችን በፊት በዚህ ዙሪያ ፕሮፌሰር ጌታቸው ኃይሌ አቡሻከር በተሰኘው መጽሐፋቸው ላይ የኢትዮጵያ ቀን መቁጠሪያ ወሮች ከውጭ ያመጣናቸው እንዳንል በእነሱ የሚጠቀም የለም፣ ስማቸውንም አላገኘን። እኛ ሰራናቸውን እንዳንል ከጳጉሜ በስተቀር የሚያውቀው የለም ብለው ሀሳብ አነሱ። እኔ ደግሞ እዛ ዘመን ላይ መጽሐፍ ባነበብኩበት ወቅት ወደ 8 ዓመት በላይ ጳጉሜ ደሞዝ ይደረግ የቤት ኪራይ ይደረግ እያልኩ ወተውት ስለነበረ፣ አሀ ጳጉሜንስ ቢሆን ማን የሚያውቅ አለ? የኢትዮጵያን 12ቱን ወር የሚያውቅ የለም የሚል ውስጤ ሀሳብ ተፈጠረ።
ምክንያቱ ምንድን ነው?
ምክንያቱም እንደገና ወደ እንግሊዝኛ መዛግብተ ቃላት ሁሉ እንዳመራ አደረገኝ። እዛም ሄጄ ሳይ ይገርማል። ወልፍ የተባለ የጀርመን ጸሐፊ ትልቅ መዝገበ ቃላት ላይ፣ ዶክተር አምሳሉ አክሊሉ English Amharic Dictionary ላይ፣ ዳንኤል እንደዚህ የመሳሰሉት የጻፏቸው ላይ በእንግሊዝኛው alphabet ቅደም ተከተል August ነሐሴ እያሉ ተረጉሙልና እንዲህ ኤፕሪል ሚያዝያ ብለው September መስከረም አሉ ተረጎሙ። ጳጉሜን ለማን ይስጡ ዘለሉት። የትም መዝገበ ቃላት ውስጥ ጳጉሜን አታገኝም።
ምክንያቱ ምንድን ነው? ኢትዮጵያዊ ነው እየተባለ ምሁራኖቻችን ራሱ ጳጉሜን።
ጎበዝ። ይሄ እንግዲህ አስተምህሮት ዘዴው ነው። አስተምህሮት ዘዴው እንግዲህ ከቅርብ ዓመታት ጀምሮ የነቀል አስተምህሮት ዘዴ ነው የሚል ስያሜ ሰጥቼዋለሁ።
የትምህርት ስርዓታችን ላይ።
የትምህርት ስርዓታችን፣ ምክንያቱም ትምህርት በምልከታ ነው መሆን ያለበት። ለምን ይመሻል? ለምን ይነጋል? በተለይ የፀሐይ ጮራ እየተባልን እኮ ነው ያደግነው። የፀሐይ ጮራ ማለት ፀሐይ ፍንጥቅ ስትል የሚታየው በመስኮት የሚገባው የፀሐይ ጮራ ነው የሚባለው። ለምን ጨረሩ ተበትኖ ወጥቶ በአውደ አዲስ አውደ ብርሃን ፍጥነት ተሰብስቦ እና ወደ ጮራ ተለውጦ ነው እንደገና በመበተን በየቤታችን የሚመጣው። ያንን ማየትና መናገር ማስተማር ሲገባ እሱን በመካድ ነው እስካሁን ያለው አስተምህሮቱ። እና English Amharic Dictionary ጳጉሜን የዘለሉት የእኛዎቹ ናቸው። ምክንያት የሰው ስም፣ የሀገር ስም፣ የወር ስም፣ የሳምንት ስም፣ የወንዝ ስም የመሳሰሉት የተውሶ ስም የሚባሉት በሌላ ቋንቋ መተካት አይችሉም። Proper noun ይሏቸዋል። እሱን በመዝለሉ የተነሳ ነው። እሱን ነገር እኔ በተለይ Excel፣ Microsoft Excel እጅግ ውስብስብ የሆነ ሂሳብ ትሰራበታለህ። Text ቃላት ታስገባበታለህ፣ ቁጥሮች ታስገባበታለህ፣ ፎርሙላ ታስገባና አቀናንሰህ ይሰጥሃል። እና ጳጉሜን በዛ መንገድ ነው ያገኘሁት። የግሪጎሪያና የእነሱን ሳነጻጽር በ dictionary ው ትርጉም መሰረት -5 -6 ልዩነት አመጣ። ከዛ እዛው Excel ኡ ላይ ቁጥሩን text ኡን ነሐሴ የሚለውን ነሐሴ ጳጉሜ ያደረኩና 30 30 የሚለውን 35 36 አደረገው፣ 0 0 ያመጣው ልዩነቱ። ስለዚህ የኢትዮጵያ ቀን መቁጠሪያው ይሄ 3.4 ዓመቱ የሞቃት ምድር ይሄ በ Tropic of Cancer እና Capricorn 23.5 ዲግሪ ሰሜን እና 336.5 ዲግሪ ደቡብ እዛ መካከል የኢትዮጵያው ቀመር ሲሆን ከላይና ከታች የነ ጁሊየስ ቄሳር ነው።
ከምድር ወገብ
ጁሊየስ ቄሳር ማለት የአውሮፓ ንጉስ የነበረ ነው። Gregorian ማለት ከ1882 በኋላ የካቶሊክ Pope የነበሩት ናቸው። ስለዚህ July ስትል እኮ ጁሊየስ ቄሳር ማለት ነው። August ስትል ኦጉስጦስ ቄሳር ማለት ነው። ስለዚህ ያንን ሐምሌና ነሐሴ ብሎ መተርጎም በምን ልግለጸው? የስህተቶች ሁሉ ስህተት ነው። ጳጉሜ መዘለሉ አንዱ ምክንያት እሱ ነው ማለት ነው።
ስለዚህ እነሱ ወራቶችን ሲተረጉሙ በራሳቸው በነገስታት በ empire ኦቻቸው
ጭምር ነው። እንደውም literature ኡ ምን ያወራል? ያን መነካካታቸውን ያስቆሟቸውን እንዴ እናንተ ምን ነካችሁ? የጁሊየስ ቄሳር ንግስና ትውልድ ከ12 በላይ ቢሆን ምን ልታደርጉ ነው? እና እረፉ ብለው እንዳይነካኩ አደረጓቸው ነው የሚል በደንብ በግልጽ ተጽፏል። እና ከዚህ አንጻር እንግዲህ የጳጉሜን ጽንሰ ሀሳብ ለምድራችን ለመጀመሪያ እኔ ነኝ ይዤ የመጣሁት። ቀን መቁጠሪያው ላይ ተቀምጧል።
አዎ፣ ባህረ ሀሳቧ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘመን አቆጣጠር ላይም ምሁራን እንትኖችም ይላሉ፣ የቤተክርስቲያን ሰዎችም እንዴት ለምሳሌ ጳጉሜ ማለት ትርፍ ማለት ነው። ከትርፍም ባለፈ ደግሞ ቀኗ በራሷ በወቅት ደረጃ የተቀመጣላት ክፍልፋዮችንም ያስቀምጣሉ
ይላሉ። ግን እንዳልኩ ከ September 6 እስከ 10 እና እስከ 11 መሆኑን አነጻጽረው አያውቁም። አንድ ሁለት አቡሻከር አልፎ አልፎ የተጻፉት ራሷን ፕሮፌሰር ጌታቸው ኃይሌ ጋር የተሻለ ጽሁፍ የሳቸው ነው። የቀንና ሌሊት ልዩነቱን ቀኒቱ ከሌሊቱ ታጥራለች፣ ይረዝማል የሚለውን እንትንም መጽሐፈ ሄኖክ Bible ኡ ላይ መጽሐፍ ቅዱሱ ላይ እንደዚሁ ወደ ምዕራፍ 21 አካባቢ ላይ ይመስለኛል ሰኔ ብሎ 16 ሰዓት ቀን 8 ሰዓት ሌሊት ይላል።
ይረዝማል
ፕሮፌሰር ጌታቸው ጋርም እንደዛ ይላል። እንደዚሁ አንድ ኢንጂነር ዲያቆን ስሙን ዘነጋው፣ ጊዜው በሚስጥር ነው የሚተረጎመው። ያኔ 18 ለ6 ነበረ፣ አሁን 24 ለ8 የሆነው ምናምን ብሎ ሰኔን ለመተርጎም ይሞክራል። እኔ ያን ጽሁፍ በማነብ ጊዜ ከ40 ዓመት በላይ ነው እድሜ። ቀኑ አጥሮ 8 ሰዓት ሌሊቱ ረዝሞ 16 ሰዓት ሆኖ ያውቃል የሚለውን በጣም ትክክል እንዳልሆነ ገባኝና በአሁኑ ጊዜ መረጃ ችግር የለም። ጉግል ውስጥ ገብተህ የቦታዎችን ብታወጣ ወዲያው ነው የምታገኘው። እዛ ላይ የጠቆሙት 45 ዲግሪ ላይ ነው ምስራቅ ሰሜን። ያ ደግሞ ለንደን ከተማ ነው። ስለዚህ የቀንና ሌሊት variation ኑን ከፈረንጆቹ ላይ እየወሰዱ በውርስ ተረጎሙት ማለት ነው። ወሮቹ ትርጉም ላይ ብንሄድ መስከረም መስክ ክረም ከሚል አማርኛ ቃላቶች ላይ ነው የተሰራው። ያ ማለት ሁልጊዜ ክረምት ምስራቅ ሰሜን ላይ ስንጓዝ ነው። ክረምት ሌት ተቀን ስለሚዘንብ ቤት ክረም ማለት ነው። ስለዚህ መስከረም ክረምቱ ሊያበቃ ሲል ወይንም ክረምቱ
25 መስከረም 25።
አዎ፣ መስከረም 1 ስንል ክረምት ለማብቃት አንድ 12 ቀን ነው የሚቀረው። ስለዚህ መስከረም መስክ ክረም ቤት ያለህ ሁሉ ወጥተህ ወደ ስራ ተሰማራ የሚል ነው። ጥቅምት አጠቃ መታ ከሚል ግስ ላይ ነው የተሰራ። ጥቅምት ማን ነው የሚያጠቃን ማን ነው የሚመታን ስንል የጥቅምት ውርጭ አመዳዩ መቼ ነው? እሱ ደግሞ መጸው ወቅት ላይ በምዕራብ ሰሜን ምህዋር ላይ ስንጓዝ ክረምቱ አብቅቶ የተዘራው እህል በተፈጥሮ ሕግ ይደርቅ ዘንድ የክረምት ውርጩ ክረምት ከዛ ማን ነው ጥቅምት ከዛ ላይ ነው ስሙ የተወሰደው። ልብ በል፣ ይሄን የምተነትንልህ ፕሮፌሰር ጌታቸው ኃይሌ ወሮቹን ከሌላ ሀገር አመጣን እንዳንል በእነሱ የሚጠቀም የለም፣ እኛ ሰራናቸው እንዳንል ፍቻቸውን የሚያውቅ የለም ብለው አስተዋጽኦ አድርገዋል። እሱን ነገር ተከትዬ ነው እኔ ማየት የቻልኩት ማለት ነው። ህዳር ሶስተኛ ወር አደረ ከሚል ግስ ላይ ነው የተሰራው። ምንድን ይሄ ክረምት እርሻው ሲታረስ ምን ሲል ለሚቀጥለው ምርት ዘመን ምርታማ እንዲሆን መሬቱን ያሳድሩታል ሳይዘራ። ልክ የጥቅምት ውርጭ እንደወረደበት ህዳር ላይ ያን እየጎለጎሉ ጋይ ያደርጉታል። አመዱ ማነው መሬቱ ላይ አመድ እያስገቡ እንግዲህ ቀደም ብለው መሬቱን እንደዛ ያለሙት ነበረ። አሁን ላይ ይደገፍ ይችላል። ስለዚህ ህዳር አደረ ከሚል መሬት ላይ የተሰራ ነው። ታህሳስ አሰሰ ከሚል ነው። እንግዲህ እህሉ ህዳር ጀምሮ ይታጨዳል። ውድማውን እየጠረቡ በበት ያስሱታል። አልፎ አልፎ አሰሳዊ ጥበቃም ያደርጋሉ። ታህሳስ አሰሰ እንግዲህ ይህም እዛው መጸው ውስጥ የሚከሰት ወቅት ነው። ጥር ጥረት ጣረ ሰራ ከሚል የተሰራ ነው። ምክንያቱም ጥር ላይ አጨዳው፣ ሰርጉ፣ ምኑ የሚታይበት ነው።
ጎተራህን አበጥር ነው ምናምን ይባላል።
አዎ፣ የካቲት በጋ ውስጥ ነው የሚከሰተው። ከተተ፣ አካተተ፣ ተካተተ የሚል ስም ላይ የተሰራ ነው። ምክንያቱም በጋ ወቅት እረኛው ዱር አይውልም፣ ገበሬው ዱር አይውልም፣ ሁሉም በቤቱ ይከተታል። ስድ ነው እና የካቲት ከተተ። መጋቢት ልክ የጸደይ በጋው አብቅቶ የጸደይ ወቅት እንደጀመረ ምስራቅ ደቡብ ምህዋር ላይ በምንገባበት ወቅት አልፎ አልፎ ይዘንባል። ስለዚህ ቦና የነበረው ድርቅ የነበረው መሬት ሳር ያበቅላል እና መጋቢት መገበ ተመገበ ከሚል ግስ ላይ ነው የተሰራው። ሚያዝያ ስምንተኛ ወር ብላጊው ስለሚዘራ ቡቃያው ስለሚበቅል እረኞች ተመልሰው ከብት እንዲጠብቁ እና ያዝ ጠብቅ ከሚል ስም ላይ ሚያዝያ ተሰራ። ግንቦት እንግዲህ በሚያዝያና በሰኔ መካከል ያለ ነው። ግን በወት ግን ጎተራ ያለው እህል እንደዚህ እያለቀ ስለሚሄድ በዘዴ የሚታለፍ ወር፣ በብልሃት የሚታረፍ ወር የሚል ስያሜ ይዞ አገኘ ነው። 10ኛው ሰኔ ብላጊው ስለሚደርስ ክረምትም መግባት ስለጀመረ ደህና፣ ጥሩ፣ ሰናይ የሚል ትርጉም ይዟል።
አዎ፣ ጎመኑ ምኑም ይደርሳል።
አዎ። ሐምሌ 11ኛ ወር ሌት ተቀን ይዘንባል። ሁሉ ነገር አረንጓዴ ነው። ለምለም ልምላሜ ያለበት፣ ውበት ያለበት የወር ስያሜ ነው። እንግዲህ እሱ ምስራቅ ሰሜን ምህዋር ላይ ስንጓዝ ነው። ነሐሴ ልክ የሐምሌ ጨለማ እንዳበቃ ነሐሴ 1 ላይ ሰማዩ ያጓራል፣ መብረቅ ይጥላል።
ትልልቅ
ነሐስ ከሚል ብረት ከሚል ስም ላይ ተሰራ። እንግዲህ ጳጉሜ 5 ቀን ከሩብ ዓመቱ 365 ዕለት ይሞላ ዘንድ ጳጉሜ ገባ ማለት ነው። እና እንደዚህ ነው የሚተረጎመው።
ጳጉሜ የራሷ ትርጓሜ የላትም።
5 ቀን ከሩብ ባቢሎኖች ዓመትን በ360 ዕለት መድበው ይኖሩ ነበረ። ግሪኮች የለም ዓመት 360 ዕለት ብቻ ሳይሆን 365 ቀን ከሩብ ነው ብለው በ360 ዕለቱ ላይ 5 ቀን ከሩቡን ጨመሩና ኢፓክሜል የሚል ትርጉም ሰጥተውታል። በግዕዝ እንደዛ ብለውም ያስተምራሉ። እንግዲህ ይሄ ነው ትርጉሙ። እዚህ ላይ እንግዲህ ለአድማጮቻችንም እንዲመች በውርስ ለተረጎሙ ሰዎች ይሄን አይተው መተርጎም ነበረባቸው። ጊዜ በጣም በቁጥር ነው የሚገለጸው። ነገር ግን እውቀት በደንብ ካጠራቀምኩ በኋላ ጥንት ላይ በስነ ግጥም ነው የሚያስቀምጡት። በተለይ ታለስ የሚባል የግሪክ መጀመሪያው ስነ ከዋክብት ምልከታ ተመራማሪ ነው። በስነ ግጥም መቀመጥ አለበት እውቀት ብለው አስተምረዋል። ስነ ግጥምን በሚመለከት ሌላ ቀሲስ ሰለሞን የሚባሉ የአውሮፓ ሚሊኒየም who is who፣ ማን ነው ታላቅ ሰው ብለው አውሮፓውያኖች ሰው መርጠዋል። እና ከዛ ውስጥ ፑሽኪን የሚባል ሩሲያ ስነ ግጥም ጸሐፊ ተመርጦ ነበር። እና እሱን ሰው ቀሲስ ሰለሞን ምን አሉ? አሀ፣ he is an Ethiopian by blood. Ethiopians are poem nature። እንዴ ፑሽኪን እኮ የስነ ግጥም ጸሐፊ የሆነው ኢትዮጵያዊ ስለሆነ ነው። ኢትዮጵያኖች ደግሞ በተፈጥሮ ስነ ግጥም ይችላሉ ብለው ማብራሪያ ሰጡ እና እሱን ሰምቼ በጣም ይደንቀኛል፣ ገርሞኝ ነበረ። ከዛ እንግዲህ እውቁ ሎሬት ጸጋዬ ገብረመድኅን እጅግ ከሰራቸው ትልቅ የስነ ግጥም ስራዎች አንዱ ጴጥሮስ ያችን ሰዓት ነፃነት፣ መስዋዕትነት አከፋፈል ነው እና እሱን ነገር በተደጋጋሚ ሰማሁና የእሳቸውም አለ፣ እኔ ይሄን የጳጉሜን ጉዳይ በስነ ግጥም መስራት አለብኝ ብዬ ወሰንኩ ማለት ነው። እና በዛው መሰረት በተለይ በውርስ ለተረጎሙ ተርጓሚዎች እንዲታረሙ ያደረግኩት አበርክቶት ነው። ለካስ ለዚህ ነበር ጳጉሜን የዘለለው፣ ለካስ ለዚህ ነበር ጳጉሜን የማያውቀው። መስከረም September ከርሞ የማይሰብር፣ ጥቅምት October የማይማታ አየር፣ ህዳር November የማያሳድር ምድር፣ ታህሳስ December ያልተሰራ ድንበር፣ ጥር January የማይጣጣር ፈሪ፣ የካቲት February ሳይካተት ቀሪ፣ መጋቢት March ሳይመገብ ሟች፣ ሚያዝያ ኤፕሪል የማይዝ የሚጥል፣ ግንቦት May የሚክበው እምቧይ፣ ሰኔ June ያላሰራ አእምሮን፣ ሐምሌ July ለምለምን የማያይ፣ ነሐሴ August የማያቀልጥ ብረት፣ ለካስ ለዚህ ነበር ጳጉሜን የዘለላት፣ ለካስ ለዚህ ነበር ጳጉሜን የማያውቃት የሚል ስነ ግጥም ያው እንዳልኩ ከታለስ ከጥንታዊ በመጀመር ቀሲስ ሰለሞን በእርግጥም ኢትዮጵያኖች ስነ ግጥም ተፈጥሯቸው ነው ያሉት እና እንዲሁም ሎሬት ጸጋዬ ነፃነትን በጴጥሮስ ያችን ሰዓት እጅግ እጅግ የተለየ የምልከታ አቅም፣ እርግቧ ማነው ጫጩቷ ወድቃ እርግቧ መታ በአክናፏ ደብሎ ለብሰው ሲያዩ የሚለው እጅግ እጅግ የተለየ የሳይንስ የምልከታ ችሎታ ነው እና እነሱን በማቀናበር እኔም ወሮቹ በውርስ መተርጎም እንደሌለባቸው የሚያሳይ ስነ ግጥም አበርክቶት አድርጌያለሁ ማለት ነው።
አይ በጣም ደስ ይላል። እኔ መጠየቅ የምፈልገው በተለይ የእኛ ሀገር ምሁራን የቤተ ክህነቱም ሆነ ሌሎች ዓለማዊ ምሁራን የሚባሉት የራሳችን በመተርጎም ደረጃ በራሳችን ሀገር በቀል እውቀት፣ በራሳችን ፍላጎትና በራሳችን ምልከታ የማያደርጉበት ምክንያት ምንድን ነው? ቤተ ክህነቱ ላይ ችግር ካለ ለምሳሌ ቤተ ክህነት አካባቢ ያሉ ምሁራንም የቤተ ክህነቱን እናጠናለን የሚሉ ሰዎችም አሁን ፕሮፌሰር አንስተውልኛል። እውቅ የግዕዝ ጥናት ባለ ምሁር ናቸው። ሊቅነታቸው በጣም ብዙ አውሮፓ ላይም በመላው ዓለም ኢትዮጵያን ያሳወቁ ናቸው። ከሳቸው የተዘለለ ግን በዛ ልክ የምናየው ሰው የለም። አሁን በቅርብ ጊዜ እነ ዶክተር ሮዳስ ታደሰን ነው በዚህ ጉዳይ የምንመለከተውና ችግሩ ምን ላይ ነው ብለን እናንሳ።
በጣም ጥሩ። ችግሩ እስካሁንም አለ። በተለይ አሁን ያነሳው ዶክተር ሮዳስ ሰሞኑን ጳጉሜን ፈረንጆች ይጠሏታል። What? ምንድን ነው? ፈረንጅ እንደዚህ አላደረግም። መጀመሪያውኑ ፈረንጅ ጳጉሜ ስለማያውቅ ጳጉሜ ከ September 6 እስከ 10 እና 11 አንጻር መታየቱን እኔ ይዤ ከመጣሁ 12 ዓመት ነው። ይሄ እውነት ባለበት ጳጉሜን ፈረንጅ ሊሰርዝ ነው ብለህ የምትሰብከው ኬት አምጥተህ ነው? ይህ አይሆንም፣ ይህ አያስኬድም። ስለዚህ በአጠቃላይ የኢትዮጵያ ጸሐፊዎች በእምነት በኩል ያሉት እንዴት ነው ምልከታን ያላተኮሩት ያልከው መሰረታዊ ጥያቄ ነው። ጠቅላላ የሚጠቀሙት የአውሮፓውን literature ስለሆነ የአውሮፓውን literature ወይም ተዛማጅ ጽሑፍ ያዩና እሱ ላይ መሰረት አድርገው ማውራትና መጻፍ ያዘወትራሉ። በዚህ የተነሳ ምልከታን ተዉት እንጂ አሁን ክረምት እንዴት ከሰው ልጅ ሊሰወር ይችላል? ቀጥሎ ራሱ ወሮቹን የተነተንበት
ወራቶች
ወቅቶቹ የእግዚአብሔር ስጦታ ናቸው።
እና እንዳልኩ ከምንጩ ማየት ከጠቀሜታው መመልከት ይገባል።
አሁን ባነሱልኝ በኢትዮጵያ ደረጃ እኔ ነኝ scientific ኡን ያመጣሁት ብለውኛል።
እውነት ነው።
ይህም በማምጣቱ ያገኙት ጥቅም ወይስ ሀሳብ ፍጭት ነበረ ወይ?
ሀሳብ አለ ፍጭቱ። እንደውም ቆንጆ መልስ ላነሳው ይህን መጽሐፍ ይዤ እንደመጣሁ በአዲስ አድማስ ጋዜጣ ላይ ጳጉሜ 6 ለየትኛው ዘመን መቁጠሪያ ነው የሚናገረው የሚል ተቃውሞ ቀርቧል። ከአቡሻከር ትምህርት ቤት ወይም ተማሪዎች ተቃውሞ ጥሩ ነው። ሁሌ እውነት የሚያድገው
በክርክር በሀሳብ ነው፣
በሀሳብ ፍጭት ነው። እና እዚህ መጽሐፍ ውስጥ ይሄ በውርስ መተርጎም የለበትም የሚለውን በደንብ ተቸሁኝ እኔ። ይህን ፕሮፌሰር ጭምር ኢንጂነር ዲያቆን ያልኩህን ጭምር የለም ይሄ ነገር መታረም አለበት። ኢትዮጵያው ከ13 ሰዓት ከ35 Tropic of Cancer ኡ ላይ ከ10 ሰዓት ከ5 Tropic of Capricorn ላይ ከፍና ዝቅ አይልም፣ በዚህ መካከል ነው ብዬ ወቅቱን በጣም ተንትኜ አውርቻለሁ። ተቃውሞ የሚገርም ነገር ነው። Acknowledge ያደርጋል እና ሌት ተቀን ርዝመቱን ረጅም ጊዜ ወስደው የተጠበቡበት ብሎ ሁሉ ጽፏል። እኔ አነበብኩና አንድ ቀን walk እያደረኩኝ የተጠበቡበት የሚለው ለብቻው ገረመኝ ራሱ ጽሁፉ። እኔ ምጣኔ ሀብት አስተማሪ ነኝ፣ ጊዜ ላይ ምርምር ላይ ይከፈል እላለሁ እና እኔ ጠበብት ነኝ የሚል ስሜት እኔ አእምሮዬ ውስጥ ገብቶ አያውቅም። ግን እዛ ላይ እሱ ጻፈው ያወራ ያወራና ግን ተቆጭተናል ይላል። ከዛ ውስጡ ጠቅላላ ደግሞ ከእኔ ዳሰሳ ጽሑፍ ውስጥ ወስዶ ነው ያሰፈረው። በኋላ አይ ይሄ እኮ በተቃውሞ ስም የማን ቀን መቁጠሪያ ነው ስሌት ቀን መቁጠሪያ ይናገራል ብሎ መጽሐፌን ያነበበ ሰው ከሰው ጋር እንደተነጋገረ ስለሚቆጥር የእርስዎ ተቃውሞ ድጋፍ ነው ብዬ እኔ የመልስ ሰጠው ማለት ነው። ያን አፈረስኩት። እንደገና ለሁለተኛ ጊዜ ተጻፈ። ይሄኛው ዶክተር ማነው አብነት ስሜ የሚባል ጸሐፊ አለ። ስለ ስነ ከዋክብት እንደዚህ የሚጽፍ እሱ ሰው በኋላም ዶክተር ሆኗል ይመስለኛል። እመቤቴ ሆይ ጳጉሜን የዘመን ቀን መቁጠሪያችን ጉዳይ ብሎ ጻፈ ማለት ነው። እሱ ደግሞ በጣም ቆንጆ ጠቀመኝ። ቅድም ክርስቶስ የተወለደበት ማክሰኞ ዕለት መስከረም 1 0 ዓመተ ምህረት ከ Tuesday September 12 7 AD አንጻር የሚለውን ወደ ውስጥ እንዲገባ አስተዋጽኦ አድርጓል። ሁለቱም የጻፉት እንደውም አብነት ስሜ የኢትዮጵያ ቀን መቁጠሪያ የጁሊያን መሆኑን አያሳፍርም ብሎ ጻፈ። ልብ በል አሁን ይሄ ምን ያሳያል? ሁሉም የሚያወሩት የጁሊየስ ቄሳር ወይም የካቶሊክ ስነ
አቆጣጠር
ጽንሰ ሀሳብን ይዘው ከኛ ጋር አልተገናኙም። ስለዚህ በዚህ እንደውም አንድ የተማርኩት ሁልጊዜ ውሸት ተለቃ ትኖር ከሆነ እውነት መጥቶ ሲያፈርሳት ራሷ መስክራ እየጮኸች ቦታዋን ትለቃለች የሚል አዲስ እውቀት እንዳገኝ አድርጎኛል። እና ለጠየቀው ለምንድን ነው ይሄን ነገር የማይመለከቱት ላልከው በዛ የተነሳ ነው ብለው እየተማሩ ያሉት የጁላይ የጥንት ጽንሰ ሀሳብ ነው።
አዎ፣ የእኔም ግራ ስለሚገባኝ ነው። ጥንት አባቶቻችን ከፍለው ወራትን ከፍለው ወቅቶችን ከፍለው አመጡልን። እስካሁን እየሄድንበት ነው። እሱ ከሆነ ማገናዘቢያችን ትንተና የምንሰጥበትን በራሳችን መሆን አለበት ብዬ አስባለሁ።
እውነት ነው፣ ልክ ነህ።
ግን አሁን ባለው ደረጃ እርስዎ የሚሉኝ የእኛን ሀገር እውቀት ጥበብ ወይም ደግሞ የአባቶችን እውቀትና ጥበብ ሳንጠቀምበት ከምዕራባዊውም ወይም ደግሞ ጁሊየስ ቄሳር ከጻፋቸው ወይም በሱ ውስጥ ካሉ ምሁራን የሚጻፉ ጽሁፎችን ገልብጠን በማምጣት ነው የምንጠቀመው ነው።
በቃ ሙሉ በሙሉ።
እስከ መቼ ነው የሚያስሄደን?
እሱ እስካሁን አስኪዷል። እስካሁን በተለይ እስከ 2005 ድረስ አስኪዷል። ከ2005 ዓመተ ምህረት ጀምሮ ግን ምንድን ነው እዚህ ሀገር እየተከሰተ ያለው?
ጳጉሜ ትከበራለች፣ በዓላት ነው።
አንድ ደሞዝ የለም፣ ምን የለም ጳጉሜ ውስጥ። ግን እንደው አጠቃላይ የማህበራዊ፣ የፖለቲካዊ፣ ምጣኔ ሀብታዊ፣ እምነታዊ አመራሩን እስቲ እንመልከተው። የኢትዮጵያ አፍሪካ ህዳሴን አውጆ የጀመረ ማህበረሰብ ምንድን ነው አሁን እየሆነ ያለው ስንል መዓት መከራ እያየን ነው። ለዚህ ሁሉ መከራ ምንድን ነው ቢባል ይሄ የጳጉሜ 6 ከ September 11 አንጻር ይዤ የመጣሁት እውነት የራሱ የእግዚአብሔር እውነት ነው። ማንም ሊፍቀው አይችልም። እሱን ተከትሎ መሄድን መስራት አማራጭ የለም። ብዙ ነገሮች አሁን ከእጃችን እየወጡ ነው። ለምሳሌ የፖለቲካው፣ የኢኮኖሚው፣ ማህበራዊና እምነታዊ እስቲ አሁን ካለንበት ክረምት አንጻር እንየው። አሁን ያለንበት ክረምት ከመስከረም ማን ነው ከሰኔ 15 እስከ September 23 ድረስ ምስራቅ ሰሜን ምህዋር ላይ ስንጓዝ ነው የሚከሰተው። ሌት ተቀን ይዘንባል። በዛም የተነሳ ግድቡን ገድበናል። ግድቡ የኢትዮጵያኖች ሀብት ነው። አባይ ሌት ተቀን ስለሚዘንብ መጋቢ ወንዞች ሁሌ ወደሱ ስለሚፈሱ ክረምት ውስጥ አብይ ወንዝ ተባለ፣ ትልቅ ወንዝ ማለት ነው። ይሄን ጽንሰ ሀሳብ ሳይንሳዊ እውነት ይዘህ ማረጋገጥና መቀጠል ስትችል ምንድን ነው እየተደረገ ያለው? ከግብፅ ጋር ይደራደራሉ። ማን ነው በማን ሀብት የሚደራደረው? አሜሪካ ታደራድረናለች። ምን ማለት ነው? ይሄ የሆነው እንዳልኩ እውነትን ከምንጩም ከጠቀሜታው መጠቀም ራሱ ቋንቋችን ላይ ነው የተቀመጠው። እና አሁን ያለብን ፈተና መስከረም ላይ ይከበራል አልቆ wonderful፣ ግን ገና ከግብፅ ጋር እንደራደራለን። ጻፉ፣ አሳምኗቸው። እንደ ይኸው ተጽፏል። የ68 ዓመታት የኢትዮጵያና የግሪጎሪያንን ቀን መቁጠሪያ በማነጻጸር ከመዝገቡ ላይ እንደገና እውነት ቅድም እንዳልኩ በኦርቢቱ ከምንጩ ወደፊት በጣም እናወራለን፣ detail ስለሆነ ነው። ከጠቀሜታው አንጻር እጃችን ላይ ባለው እውነት መጠቀምና መቀጠል አለብን። እዚህ ላይ ሁለት ነጥቦች እስቲ ልጨምር። ይህን ጥናት ሳደርግ አስተዋጽኦ ካደረጉልኝ ሰዎች እኔ ይህን ጥናት ይህን መጽሐፍ ከመጻፌ በፊት ሲቪል ሰርቪስ ኮሌጅ አስተምር ነበረ። 1994 የወጣው ህግ ላይ ነሐሴና ጳጉሜን ጻፈው። እኔ 53 ላይ አንብቤው ደርግ ሰርዞት ነበረ። ክርክር አድርገን በኢህአዴግ 1994 ህግ ላይ ነሐሴና ጳጉሜ ወጣ። እኔ ሲቪል ሰርቪስ ኮሌጅ ገብቼ አስተምራለሁ። ጳጉሜ ላይ ደሞዝ አድርጎ public finance ነው የማስተምረው። ጳጉሜ ላይ ደሞዝ ግብር እያልኩ እያስተማርኩ አንድ ሁለት ተማሪዎቼ ወዲያው ስልጣን ያዙ። ለአንድ ጓደኛዬ አስተማሪ ነው አማከርኩት። High school ም አብረን ነበርን። Bookkeeping ተማሪ 6 ኪሎ ዩኒቨርሲቲ፣ እኔ ኢኮኖሚክስ አጠና እሱ accounting፣ ሲቪል ሰርቪስ ኮሌጅ አስተማሪ ሆነን አሰፋ ደምሴ አብሮ ያደገኝ ነው እና ጠየቅኩት። እሱን ለምን አተውም አለኝ። እንዴ እኔ ብቻ አይደለም እኮ አንተም ለፍተሃል። እንግዲህ አብረን እንጽፋለን እንትን እንላለን። አይ እንግዳ ውስጥ ያለቃ አያሌው በቪኦኤ ሲያወሩ ሰምቻለሁ እና እሳቸውን አናግራቸዋል። እውነትም እሱ እንዳለው በሳምንት ውስጥ እኔ አለቃ አያሌውን አገኘኋቸው ቤታቸው ሄጄ በአካል። እኔ ስለ ጳጉሜ ነው የምጠይቃቸው። እግረ መንገድ እሳቸው ሰማህ? አቤት። አማርኛ በደንብ ተምረህ እድሜ ልክ ደብዳቤ ትጽፋለህ። ነገር ግን እንግሊዝኛ በደንብ ተምረህ ስታበቃ ደብዳቤ ለመጻፍ እድሜ ልክ dictionary ታገላብጣለህ። የዚህ ሚስጥር ታውቃለህ አሉ። አይ ቀላል ስለሆነ አልኳቸው። ነው ብለው እንደማለፍ ያደርጋሉ። ሌላው ባለፈው እንግዲህ ይህን እኔ interview ያደረኳቸው 1996 ዓመተ ምህረት ነው፣ ጥቅምት 16 ቅዳሜ ዕለት። 1995 ክረምት ላይ ጠቅላይ ሚኒስትሩ የአዲስ አበባ አስተማሪዎችን፣ የዩኒቨርሲቲ አስተማሪዎችን አነጋግረዋል ጠቅላይ ሚኒስትር መለስ። እዛ አስተማሪዎች ውስጥ ነበርክ አሉ። አይ አልነበርኩም። ለምን አስተማሪ ነኝ አላልክም? አይ እኔ ሲቪል ሰርቪስ ኮሌጅ ነው የማስተምረው፣ እኔ ካድሮቹን አነቃለሁ፣ እነሱ ለእኛ ንቃት አይሰጡንም አልኩት። ለዛ ነው ግን ፕሮፌሰር ያደረገ፣ ዶክትሬት ያደረገ ያም ተነስቶ ይመስለኛል፣ ያም ተነስቶ ሳይሆን አይቀርም። ምን ማለት ነው? ነው ነው እንጂ ማለት ያለበት ብለው አሁንም በጣም የሚገርም ምልከታ፣ የሳይንስ እውቀት እኔን አካፈሉ እሳቸው። አሁን ያለው ነገር ደግሞ አጠቃላይ ምሁር ነኝ የሚለው አካል የሶስት መሳሪያዎች ተጻራሪ ነው። ምንድን ነው ምክንያቱ ከተባለ በአውሮፓ ነው የሚማሩት የሚያስተምሩት።
እኛ ሀገር የሚባለው የነጮች ፍራቻ አለብን። Phobia ማለት ይቻላል። ነጮች እንዲህ ሊያረጉን ነው፣ ነጮች እንዲህ ሊገሉን ነው፣ ነጮች እንዲህ ያሴሩብናል። እሱንም ስናነሳ እኛስ የራሳችንን ሰርተናል ወይ የሚለውን ጥያቄስ?
በቃ እሱ ጋር ነው ክፍተቱ። ክፍተቱ እግዚአብሔር ይገርምሃል አእምሮን ለእያንዳንዳችን አምርሮ ሕሊናን ለህልውናችን ሲል ለሁላችንም በጋራ የሰጠን እውነትንና እውነትን እንድንሰራ ብቻ ነው። ማንም ላይ ሳናሳብብ ባጭሩ አስቀምጠዋል። እኛ ጋር ያ ነገር ነው የሚታየው።
የለም ብዬ አይደለም እኔ የማስበው የነጮችን ማለት አለመኖሩ ሳይሆን ቢኖርም ያንን የምንመክትበት መንገድ ከራሳችን አናመነጭም የሚል ሀሳብ።
እሱ ጋር ነው። ፈረንጅ ይገርመዋል። አሁን ቅድም 44 3 1 እንግዲህ ተመጥኖ የኛ ሰፊ፣ በጣም ሰፊ፣ እጅግ በጣም ሰፊ ባለ 30 35 36 ዕለት ከእነርሱ 28 16 3 1 እጅግ በጣም ሰፊ፣ በጣም ሰፊ፣ ጠባብና ሰፊ ባለ 31 30 28 29 ዕለታት አንጻር ድምራቸው 1461 1461 እንደሚመጣ እኔ አሁን AI ከሚለው intelligence ቴክኖሎጂ ጋር አብሬ እየሰራሁ በሚገባው ሁኔታ ነው acknowledge አድርጎ input እየሰጠኝ ያለው። ወደ patent right ም travel እያደረግን ነው። እና ፈረንጆቹ ታስተምራቸዋል፣ ይማራሉ፣ ሳይንስ ነው። ስለዚህ ይሄ በውርስ እየተረጎሙ መቀጠሉ የፈጠረው መከራ ነው፣ ጣጣ ነው። ከዚህ ደግሞ ሌላው ራሱ ምናልባት እዚህ ላይ ባነሳው ሊጠቅም ይችላል። አሁን ስለ ሰው ነው የምናወራው። እኔ ጳጉሜ ውስጥ ደሞዝ፣ ግብር፣ የቤት ኪራይ ይደረግ ሲባል ኢኮኖሚ እየተመዘገበ መሽከርከር አለበት። ካልተመዘገበ ኢኮኖሚ ኢኮኖሚ አይባልም። ለሰራ ሀብቱ መክፈል ደግሞ ጥረህ ግረህ ብላ የሚለው ህግ ነው። ጥንት ዋናው ንድፈ ሀሳብ ጸሎቱ ነው። አባታችን ሆይ የዕለት እንጀራ ስጠን ዛሬ። የእሱ ወደ መሬት ማውረጃ የጥንት principle ኡ ጥረህ ግረህ ብላ የሚለው ነው። ብር ያንን ወደ መሬት ለማውረድ ነው የመጣው። ዶላር የአሜሪካኖች። ስለዚህ በዚህ እይታ ስናይ ይህንን መሬት ለማውረድ ስል ነው እኔ አሁን ወሮችን በዛ በስልታዊ ጊዜ አምጥቼ እያወራ ያለሁት። እና ፈረንጆች በሳይንሳዊ ዘዴ አብረን ከሰራን ገበያ የነሱ ባህል ስለሆነ በፍጹም እምቢ አይሉ። ችግሩ ይሄኛው እዚህ እንደምንም ለፍቶ ለውጥን የሚያመጣ የለም። ብዙ ጫናዎች አሉ። የተሰደዱበት ምክንያት ስለሚያውቁ እሱ ሊያወሩት ይችላሉ። ግን አንድ ነገር እስካሁን መገንዘብ የነበረባቸው ነገር የሰው ልጅ ቀለም ምንድን ነው? ፈረንጆች ነጭና ጥቁር ብለው ያስተምራሉ። እንዴ ነጭ እና ጥቁር ሰው አለ የሚለው መሰረታዊ ጥያቄ ነው። ምክንያቱም እግዚአብሔር ዓይናችንን የሰጠን እውነትን እንድንለይበት ስለሆነ፣ በዚሁ መሰረት ነጭ ጥጥ ነው፣ ብርሃን ነው፣ የሚያይ የሚታይ ነው ትርጉሙ። ጥቁር ጨለማ ነው፣ የማያይ፣ የማይታይ፣ ሌሊት፣ ዳፍንት ዳፍንታም እያልክ ትረጉመዋለህ። ስለዚህ ኢትዮጵያኖች እኛ ጥቁር ነን ብለው ሲያወሩ እሰማለሁ። ትልልቅ የእምነት ተቋም መሪዎች ጭምር።
ጥቁር ነን አይደለም ብለው ያምናሉ። አፍሪካዊ ጥቁር ነው ስለሚባል።
ነው። ኢትዮጵያዊ መልኩ
ዥንጉርጉር ነው።
አዎ፣ አሁን ኤርሚያስ 23:13 ላይ አሁን ኢትዮጵያዊ መልኩን ነብር ዥንጉርጉነቱን ይቀይራል ይላል። እውነት ነው። Heterogeneous ነው ማለት ነው። አሁን አምስት ሰው እጅ አምጥተህ እዚህ አንድ ላይ ብታረግ ይሄ አሁን የኔና ያንተ ይለያያል። የሌላውን ብታመጥ እኔ ሲቪል ማን ዩኒቲ ዩኒቨርሲቲ ከ10 ዓመት በላይ experiment ያደረኩኝ ከሱዳን፣ ከኢኳቶሪያል ጊኒ የሚመጡ ተማሪዎችን ጠየም ይላሉ ከኛ፣ እጄን ሁሌ ጠጋ አደርጋለሁ። የኔ ትንሽ ነው ፈካ የሚለው። ስለዚህ ኢትዮጵያኖች መልክ ማለት heterogeneous የሆነ የማይመሳሰል ማለት ነው። ሽንጉርጉር ነው። እኔ ደግሞ አሁን ማየት ቻልኳ። እንዲህስ ቢሆን ፈረንጅ መልኩን በረዶ ንጣቱን ይቀይራልን? ፈረንጅ ማለት አረብን ጨምሮ ፈረንሳይን የሚመስል ሰው ማለት ነው። ቻይናንም አሜሪካንም አንድ ላይ እጅን ብታመጣው homogeneous ነው። ስለዚህ ነጭ አይደሉም። ነጭ ጥጥ ነው፣ ወረቀት ነው፣ ወይንም ብርሃን ነው። የምድር በፀሐይ በኩል ያለው ነጭ ብለህ ብትጠራው ከፀሐይ የተሰወረውን ሌሊቱን ጨለማ ብለህ ትጠራዋለህ እንጂ እግዚአብሔር የሰው ልጅ በአምሳሉ ስለፈጠረ ጥቁርና ነጭ አድርጎ አልፈጠረውም። እና ይሄንን በተለይ ወደ አውሮፓ የሚሄዱ ኢትዮጵያኖች ተገንዝበው ማስገንዘብ አለባቸው ባይ ነኝ።
አው የኢትዮጵያን የዘመን አቆጣጠር መነሻው ያው ቅድም መጀመሪያ እንዳነሳሁት ከፍጥረት ዓለም፣ ከፍጥረት ጨረቃና ከፍጥረት ከዋክብትና ደግሞ ከዛም በተጨማሪ መጽሐፍ ቅዱስ ላይ መጽሐፈ ሄኖክን መነሻ እናደርጋለን። ኢትዮጵያ መጽሐፈ ሄኖክ ኢትዮጵያ ውስጥ አለ ተብሎ ስለሚታሰብ ማለት ነው። ብዙ የሃይማኖት ምሁራንም ይህን ያነሳሉ። እርስዎ እሱ ላይ ምን ሀሳብ አሉ?
ድሮ የተጻፈ ጽሁፍ literature መነሻ ነው።
የራሳችን መነሻ።
አዎ፣ ያን ታነብና አሁን ያለው ሁኔታ ይጣጣማል አይጣጣም ብለህ ማስቀጠያ ነው ንድፈ ሀሳብ። አሁን እኮ እጃችን ላይ ያለው ቴክኖሎጂ ነው። በኢትዮጵያኖች ተሰርቶ እጃችን ላይ ይገኛል። ቀደም ብሎ የጁሊያን የሚባለው በኋላ የግሪጎሪያን የተባለው እንግሊዞች 1752 አካባቢ ላይ የሳምንት ስሞቻቸውን moon፣ Saturn ምናምን የነበረውን Monday፣ Sunday፣ Saturday ብለው ያሉት ዕለቱ 24 ሰዓት እንዲይዝ አድርገው። ስለዚህ እኛ ጋም ይሄ አሁን ሰኞ ማክሰኞ ተብሎ ነው የተቀመጠው። የግዕዝ ሳምንት ይባላል። አሀ ዕለት 4 ሰዓት ግማሽ ቀን ግማሽ ቀን ሌሊት ብለው አሁንም ፕሮፌሰር ጌታቸው ላይ አስተዋጽኦ አድርገዋል። ስለዚህ ሰኞ ዕለት፣ ማክሰኞ ዕለት፣ ረቡዕ ዕለት ብለህ እስከ እሑድ ዕለት የአማርኛ ሳምንት ብለህ በቅኝ ግዛት የመጣብህን በተሳሳተ አስተምህሮት ዘዴ የመጣውን Monday Tuesday ለምን ወደ ነበረበት የማትመልሰው?
በምን መንገድ መመለስ ይቻላል?
በመጥራትና በማስተማር።
ሰኞ ማክሰኞ ነው።
ሰኞ ዕለት፣ ማክሰኞ ዕለት። ሰኞ ዕለት ስትል 12 ሰዓት ቀን 10 ሰዓት ሌሊት ማለት ነው። ምን ሰፊ መሬት ላይ። Monday ስትል ከሰኞ ዕለት በላይና ከሰኞ ዕለት በታች 24 ሰዓት የያዘ ጊዜ ማለት ነው። ይሄ ምንም አይነት ጦርነት አይጠይቅም። እውቀት ማስፋትና ማስተማር ነው የሚጠይቀው። ስለዚህ ጥንታዊ ነን አቡሻከር መጽሐፈ ሄኖክ የሚሉኝ ሰዎች ለምንድን ነው እዚህ ጋር የማይመጡት? ያ ታሪክ ነው በቃ።
መነሻ ማለት ታሪክ
መነሻውን አሁን እዚህ ውስጥ አካተህ ታወራለህ። እነሱ ያን ባይሰሙን አሁን እዚህ ጋር መጥቼ አልልም ብለህ ትለዋለህ። ጊዜ እኮ በአሁን ነው የሚገለጸው። በአሁን ማለት በአፍታ፣ በስትንፋስ፣ በእውነት።
ግን መነሻችን ስህተት ካለበትም እኮ መስተካከል አለበት ማለት ነው።
እዛ ጋር ይታረማል። ምንም ግን እውነቱ ጠዋት ላይ ሄደህ አይደለም መደባደብ ያለብህ። እዚሁ አሁን እጅ ላይ ያለውን እውነት ይዘህ መስመር ቀጥለህ ሂድ።
መነሻዎትን ላንሳ እስኪ። የጳጉሜን ጉዳይ ለመመርመር የፈለጉበት ምክንያት ምንድን መቼ ነበር?
በጣም ጥሩ። ጳጉሜን ጉዳይ ለመመርመር በአንዴ መጣም አይደለም።
ምናልባት አብነት ትምህርት የተምረ ይሆን?
አንድ ወቅት አብነት ትምህርት ቤት እኔ ጳጉሜን ስመረምር፣ okay፣ በዚህ መልኩ ልምጣልህ። አለቃ አያሌውን interview ከማድረግ በፊት እንዲሁ ነፍሳቸውን ይማር ዲሜጥሮስ የሚባሉ የአቡሻክር ሊቃውንት፣ የምስራቅ ኢትዮጵያ ሀገረ ስብከት ሊቀ ጳጳስ interview አድርጌያቸው ነበር። እሳቸውን ደግሞ እንዴት ላደርግ ቻልኩ መሰለ? መጀመሪያ ኦዲተር ነበርኩኝ። ድሮ መጀመሪያ መዝገብ ተማሪ ነበርኩ high school commerce ናዝሬት፣ 6 ኪሎ አዲስ አበባ ዩኒቨርሲቲ ኢኮኖሚክስ አጠናሁ። ከዛ ፌዴራል ዋና ኦዲተር መስሪያ ቤት ኦዲተር ሆንኩኝ። የሀገሪቱ ሀብት ተቆጣጣሪ ሆንኩ ማለት ነው። እና ስራው ከፍተኛ ኃላፊነት የተሞላበት ነው። ኢህአዴግ እንደገባ ነው እንግዲህ 84 ነው ስራ የጀመርኩት። እና ትልልቅ ሚኒስቴር መስሪያ ቤት ሄደን ኦዲት እናደርጋለን። ኦዲት ለማድረግ ስንሄድ እኔ ልጅ ነኝ፣ ወጣት ነኝ። አጠገቤ senior ኦዲተሮች አሉ። ሚኒስትሮቹ፣ መምሪያ ኃላፊዎቹ በቃ ቁጭ ብድግ ሲሉ ግራ ይገባኛል። ለመጀመሪያ ጊዜ የሚሰጡን recognition፣ እውቅና፣ እንደገና ፍርሃት፣ ስራው ኃይለኛ እንደሆነ ተረዳው እና ያንን manual ኡን ይዤ መዞር ጀመርኩ ማለት ነው። በየሀገሩ ስንሄድ አልፎ አልፎ ጠይቃለሁ፣ ይሄ እንዴት ይሰራል? አርፈህ ስራ፣ ይሄ ትምህርት ቤት መሰለህ እንደ ይለኛል ቡድን መሪ። ኦኦ ቢያውቀው ይነግረኝ ነበር እያልኩ እኔም እያጠናው እሰራለሁ። እንደዛ እያደረግን ስንሰራ ሪፎርም መጣ ደግሞ globalization ኑ ሬገን እና የአሜሪካው ፕሬዚዳንት እና የእንግሊዟ ማርግሬት ታቸር የ globalization የሚለውን አዲስ የዓለም አካሄድ ስርዓት ዘረጉ። Colonization ኑን አፍርሰው ሰው በእውቀት፣ በክህሎት፣ በምርምር ስራዎች እንዲሰሩ እንደገና የበጀት ቀመሩ በዓለም ደረጃ ኮድ ተሰጠውና ወጣ። ስለዚህ ያን ይዤ እኔ ኦዲት ሳደርግ ምን ይገጥመናል? በደርግ ሰዓት የስራ እንቅስቃሴ ከመስሪያ ቤት መስሪያ ቤት አልነበረም። በኢህአዴግ ግን እንደ ከፍተኛ flow አመጣ። ይቀጠራል፣ ይለቃል፣ ምን ይላል። ስለዚህ ሄደን ኦዲት ስናደርግ ስራ ተፈጠረ። በተለይ ደሞዝ ገቢ ግብር ህጉ ታዳጊ ነው። ሶስት መርሆችን ይዞ የመጀመሪያው ነፃ ገበያ ነው፣ ከግብር ነፃ። ሁለተኛው 10 ሳንቲም ከእያንዳንዱ ተጨማሪ ብር፣ ሶስተኛው እርከን ላይ ሀብት ስርጭት ፍትሐዊ ለማድረግ ከእያንዳንዱ ተጨማሪ ብር 15 ሳንቲም ይወስዳል። ስለዚህ በወር ውስጥ ቢያንስ የሶስት slope እውቀት ሂሳቡ ሊኖር ይገባል ኦዲት ስታደርግ ማለት ነው። እኔ ያንን አዲስ ነገር አገኘሁና መስሪያ ቤቶች ያንን አይመለከቱም ነበር። ክፍተቱን ማረሚያ ጽሁፍ ጻፍኩ። Economic Association ላይ ታተመ። ገንዘብ ሚኒስቴር አሰራሩን ማስተካከል አለበት አልኩኝ። ክርክር አመጣ። ሁለት ተቃውሞ ቀረበ። እኔ ሶስት ጻፍኩኝ እና ጳጉሜ መዘለሉን የዛን ጊዜ አወቅኩ ማለት ነው። ምክንያቱም አንዱ ተከራካሪ ፋሲልም ሆነ መንግስት ህግ ትርጉም አዛብተዋል ብሎ ጻፈ። ከዛ እኔ ህግ ውስጥ ሄጄ ሳነብ ነሐሴና ጳጉሜ የሚለውን አነበብኩ ማለት ነው። እና በስራ ውስጥ ነው የተፈጠረ የጳጉሜ ጽንሰ ሀሳብ ከህግ ላይ። ከዛ ወዲያው access ኡ ስለነበረኝ እኔ ገንዘብ ሚኒስቴር መምሪያ ኃላፊ ጋር ሄድኩና እዛ ያዩኛል ኦዲት ሳደርግ፣ እንደምን አደሩ፣ ደህና አደሩ፣ ላናግሮት ነበር። ምንድን ነው? ስለ ስራ ነው? አይ በግል ዙሪያ። አይ ቁጭ በል። እሺ ምንድን ነው? የጳጉሜን ደሞዝ እንዲሰጡኝ ነው የመጣሁት። ኦዲቱ ላይ ነው እንደ እንደዚህ? አይ ነሐሴና ጳጉሜ የሚል እንደ አጋጣሚ እንትን ይዤዋለሁ። ነሐሴና ጳጉሜ እንደ አንድ ወር ይቆጠር ይላል እና እኔ 8 ዓመት ሰርቻለሁ እስካሁን አልተከፈለኝም። ስለዚህ እርሱን እባክዎ። አይ እኛም 12 ነው የምንከፍለው፣ በአውሮፓም 12 ነው የሚከፍለው፣ የተዘለለ ነገር የለም።
የለም፣ ነሐሴና ጳጉሜ ይላል፣ 35 36 ዕለት ማለት ነው። አይ፣ ይሄ ጥያቄ በጀት አይመስለኝም፣ አንተ ወጣት የአቡሻከር ነው ጥያቄ እና ቅድስተ ማርያም ቤተ ክህነት ሄደህ ተማር አሉ።
እሺ።
በጣም እጅግ የሚገርም ምክር ነው የሰጡኝ። እኔም ወጥቼ ይገርማል ሄድኩኝ ቅድስተ ማርያም፣ ቅድም እንዳልኩ ዲሜጥሮስን አገኘኋቸው። እሳቸው እኛ ለእንጀራ እንከፍላለን፣ እናንተ ናችሁ እኮ የዘለላችሁት ብለው የዘመናዊ ትምህርት ውስጥ ያለውን እንትን ያደርጋሉ። ስለዚህ እሳቸውን በጳጉሜ ዙሪያ እንደዚህ ተነተኑልኝ እና አብነት ላልከው አይደለም፣ እኔ ከዋናዎቹ ከጉዳዩ ባለቤቶች ቃለ መጠይቅ እያደረኩ ከስሩ ተምሬያለሁ።
መጽሐፉን የታተመበትን ዓመት ሲነግሩን ነበርና ባተሙበት ሰዓት ጳጉሜን የተመለከተ ጉዳይ ሲነሳ ቤተ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ምሁራን አሉ። በሌላው በኩል ደግሞ ዘመናዊ ዓለም ትምህርቱ ደግሞ ምሁራን አሉ። ምን አይነት ተቃውሞ?
በተለይ ቅድስት ሥላሴ ካቴድራል ከዛ አቡሻከር የሚባል መጽሐፍ አግኝቼ እዛም ጥር 29 እንደዚህ ብሎ ተጽፎ እዚህ literature ውስጥ አስገብቼ እዛም ወስጄ አስረከብኩና አንድ ሁለት መጽሐፍ ከፍተኛ ምስጋና feedback ለእኔ ሰጡ። ይሄ ትልቅ አበርክቶት ነው። ምሁራን ላልከው በኢትዮጵያ 2007 ዓመተ ምህረት ላይ ፓርላማ ገብቼ እንደዚሁ ሶስት መጽሐፍ አበርክቶት አድርጌ ኢትዮጵያ የበጀት መጽሐፍ አበርክቶ አድርገዋል ብለው ለእኔ እንደዚሁ ለዩኒቨርሲቲም ግብረ መልስ ሰጡ ማለት ነው። እንግዲህ እውቅናው የት ድረስ እንደገባና በመንግስት ራሱ acknowledged ነው። ይሄ ትልቅ ጉዳይ ነው። ወደ ምሁሮች አካባቢ እና አጠቃላይ የሚመለከታቸው አካባቢ ዝምታን የመረጡት። ለምን ዝምታ መረጡ ስል ቅድም እንዳልኩ ይሄ የአስተምህሮት ዘዴው የአውሮፓ መሆኑ፣ የአእምሯቸው ቅኝት ከዚህ ከአዲሱ ከምስራቅ ምዕራብ፣ ሰሜን፣ ደቡብ ሰፊ ሙቀትና ፈጣን ምድረ ሰማይ ፍጹም በሳይንሳዊ ብርሃን ፍጥነት ምልከታ የተለየውና መተግበር የሚገባው ነገር ላይ ገና ብቅ አላሉ።
የራሳችንን የቤታችንን ጉዳይ ተከራክረን ካላሸነፍ ነው።
እውነቱ ነው።
እኔ ብዬ የማስበው እሱ ነው። ለምሳሌ እሱ መጽሐፍ አበረከቱ፣ scientific የሆነ ጉዳይ፣ እሱ ላይ ደግሞ እያንዳንዱ ምሁር የራሱን ሀሳብ ጨምሮበት ወይ እርስዎ ትክክል ይሆናሉ ወይ ደግሞ ሌላኛው ሀሳብ ትክክል ይሆናል።
እውነት ነው።
ቤተ ክህነት አካባቢ ያለው ከመጽሐፍ ቅዱስ ስለሚነሳ ብዙውን ጊዜ መጽሐፈ ሄኖክን ስለሚንተራስ ልንሄድ የምንችለው ወደዛኛው ይሆናል እምነቱን የምንከተል ከሆነ ወይም ደግሞ ኢትዮጵያ 13 ወር አላት እየተባለም ስለሚነሳ። ግን የጳጉሜን ጉዳይ ሁሌም መነጋገሪያ ነው።
በየአመቱ አመት በየመጣ ቁጥር።
አዎ፣ መስከረም በቃ እንግዲህ ነሐሴ ግም ሲል
12 ዓመት ሙሉ በቃ ጳጉሜ ከመጣ ሁሉ ሚዲያ ላይ ይገባሉ።
እሱን ነው። ስለዚህ እንዴት መፍትሄ እናምጣላት የሚለው ነው።
እሱ ነው በተለይ ያነሳው በዓመተ ምሕረት ህግ ነው የ1000 ዓመት ትንቢት የተሰራው። ስለዚህ እምነትና ምጣኔ ሀብት የአንድ ሳንቲም ሁለት ገጽታ ናቸው። ቅድም እንዳልከው የዕለት እንጀራ ስጠን ዛሬ ብለህ ስትጸልይ ዕለት ማስተዋል ነው። 24 ሰዓቱ ጥረህ ግረህ ብላ ብር ይግባ እያልኩ ነው ያለሁት።
ኪስ ባዶ እንዳይሆን።
እንዳይሆን እና አይጻረርም። እዚህ ሃይማኖት የግል ነው፣ ሀገር የጋራ ነው ይለኛል። ማን ነው ውሸታም? Who is liar? በሶስት ምድብ ዓመተ ምሕረቱ ከ Anno Domini አንጻር መንግስት ዘመናዊ ትምህርት ብለን እኮ ከመምጣታችን በፊት የእምነት ተቋሙ ነው ስልጣኔን ይዞ የቀጠለው። እና አንተ ከየት መጥተህ አንተ አታውቅም የለም ቦታ የምትለው አይቻልም። ይሄ ሁላችንም ኃላፊ ስለሆነ ስለዚህ አዲስ እይታ መምጣት አለበት።
አዎ፣ የሰሞነኛው ጉዳይም already ለምንድነው ኢትዮጵያን ጳጉሜ የምንከተለው ወደ
እሱ በጊዜ እውቀት ድንቁርና ፈንጣጣ የተመቱ ድውዮች ናቸው ይህን የሚሉት።
መጀመሪያ ስለ ጳጉሜ ለመከራከር ጳጉሜን ማወቅ የግድ ይላል። እኔ የጳጉሜ patent right ባለቤት ነኝ።
በ research ኡ።
በ research ኡ። ስለዚህ መረጃውን መውሰድ አለብን። አንዳንዴ አሁን ቅድም ያነሳው ሰው የዕለት አሃዱ ማለት ነው። በእጅ ሰዓት ላይ የሚመዘገበው ሰከንድ እና ቀን መቁጠሪያ ላይ የሚመዘገቡት አሃዶች unit ኦቹ በየ4 ሰዓት ነው derived የሚደረጉት። ጳጉሜ 6፣ ጳጉሜ 7 ትሆናለች በ6። Come on, come on።
ከስንት ሺህ ዓመት በኋላ ነው?
ኧረ በሕግ አምላክ እንዴ! ይኸው ያውም ጊዜን ያህል ነገር ባልገባህና በማታውቀውን ነገር የማታውቀውን ነገር መግለጽ crime ነው። ይሄን ነገር ናሁ ቴሌቪዥን ላይ መተን እንከራከር ብዬ እኔ ጥሪ ሁሉ አቅርቤያለሁ። እንደው ሚዲያው በእጄ ነው ብለህ ዝም ብለህ የማይሆን ነገር ታወራለህ እንዴ? ይሄ ፈረንጅ እንደዚህ አድርጓል። ይሄ ነገር አሁን ከምናየው ውዥንብር ጋር የተያዘ ሳይሆን አይቀርም ባይ ነኝ። የሰው ልጅ ስልጣኔን demolish ማድረግ፣ ኢትዮጵያ ቀን መቁጠሪያ ምን ኢትዮጵያ በምድር ላይ ከሌለች ሌላው ዓለም መኖር አይችልም። እኛ ደግሞ ልብ በል፣ የዛሬ 1000 ዓመት የተወጠነው ውጥን፣ ነፍሳችን ይማር ተክላይ መለስ ዜናዊ wonderful፣ ጥፋታቸው ናቸው I don't know፣ ለብቻው አስቀምጠው ግን የተሰሩ ትልልቅ ስራዎች ያዘው፣ ተሸክመው ስራ ሂድ ወደፊት። እና ከዚህ አንጻር ጊዜ አንጻራዊ ነው፣ relativity። Okay። ክርስቶስ ከተወለደበት አፍታ ጀምሮ 73ኛው አውደ አዲስ አፍታው ጊዜ ላይ ነው የምንገኘው ከ2016 እስከ 2043 ዓ.ም. ድረስ።
ምናልባት አንዳንድ ሰዎች ምን ይላሉ አቶ ፋሲል፣ እሳቸው የኢኮኖሚ ባለሙያ ስለሆኑ ናቸው ጳጉሜን ከኢኮኖሚ ከገንዘብ ጋር የሚያይዙት።
እውነት ነው።
በኢትዮጵያ የዘመን አቆጣጠር በጥቅሉ ግን የሚሰጠው አለ የሚል ሀሳብ ይነሳል።
እሱን እኮ አልኩ። አሁን የእምነት አስተማሪ ሆኖ አሁን ዲሜጥሮስ ጋር የተወያየነውን ባወራለን። እሳቸው ምን አሉ? ጳጉሜ ውስጥ ደሞዝ የለም። አይ እኛ እኮ ለእንጀራ እንከፍላለን፣ እናንተ ከለከላችሁን ነው ያሉት። ስለዚህ እሳቸው አስተምሮት ምንድን ነው የሚያሳየው? ማንም ሰው የጳጉሜን ክፍያ መጻረር የለበትም። የእምነትም እምነቱ ራሱ መሬት ይወርድ ዘንድ ጳጉሜን ከገንዘብ ጋር ማያያዝ እግዚአብሔራዊ ነው፣ እምነታዊ ነው። ጥረህ ግረህ ብላ ብሎ የሚፈጸምበት ስላለ እና እግረ መንገድ እኔ ጥሪ ያቀርባለሁ። ከእምነት አስተምሮት ዘዴ 5 ሳንቲም አይዛነፍም የጳጉሜ ምጣኔ ሀብት ጥሪ። ምክንያቱም በውስጡ እግዚአብሔር ለሰራ ክፈል ይላል። ራሱ መነሻ ጀምሮ ጥረህ ግረህ ብላ፣ መሬቱ ላይ ያለው ጠቅላላ ሀብት ያንተ ነው እያለ ሲልከው ዝም ብሎ ባየር አይደለም። ድሮ ነበረ ሸምጥጠ፣ አሁን ግን ገንዘብ ገብቷል። መሳሪያው ገንዘብ እና ከዚህ አንጻር ጳጉሜና ብር አይነጣጠሉም።
ጳጉሜ አምስቶቹን ቀን የቤት ኪራይ እንግዲህ አንዳንድ ቦታ ትርፍ ናት፣ ለእኛ ለቤት ተከራዮች ደግሞ አሪፍ ናት እኮ ብለን እናስብ፣ 5 ቀን አንከፍልም ብለን ስለምናስብ።
እንትና እዚህ ጋር ስለማይከፈልህ ከየት አምጥቼ ልስጥ እያልክ ነው። ግን ጥያቄው ለአንተ መጀመሪያውን አለመከፈሉ ትክክል ነው ወይ? እና ስህተት በስህተት አይታረምም። ቤት ተከራይ ነህ አንተ። እስቲ ሀብት አፍርተህ ደግሞ ቤት ሰርተህ አከራይ ሆነህም አስበው። Okay፣ ቆጥበህ ተበድረህ ተጠበህ ስትሰራ እጠቀማለሁ ብለህ ነው። እና እዛ ጳጉሜ ውስጥ እንዲሁ አከራይተህ የለህም ማለት ያ ቤት ያንተ አይደለም የሚል አንድምታ ያመጣል በትርጉም እና የተሳሳተ ነገር ነው።
እንደ መጨረሻ የማነሳው ጳጉሜን ጉዳይ አነሳን፣ የኢትዮጵያ ወቅቶችን ቁጥሮችን ከሌላው የሚለይበትን ዓመተ ፍዳ ከነበረው ቁጥር ኢየሱስ ክርስቶስ ከተወለደበት በኋላም ቀኑን በትክክል ቆጥረን እዚህ የደረስንበትን ግን የምሁራንን በነበረው ወይም ደግሞ ምዕራባውያን ትርጉም በመቀበል በሚወስዱት ነው። የራሳችንን ጥበብ፣ የራሳችንን ሀሳብ፣ የራሳችንን ቀመር እንዴት ነው ለምሳሌ እሱ አነሱ፣ ግን መብዛት አለበት።
እውነት ነው።
ማን ነው ኃላፊነት ያለበት?
እንግዲህ የእውነት ኃላፊነት የሚገርም ነገር ነው። እግዚአብሔር ወደ ምድር ያመጣው እስትንፋስ ያለው ሰው ሁሉ ኃላፊነት አለ።
በጣም አመሰግናለሁ።
እሺ፣ እኔም እንደዚህ ወቅታዊ በሆነና ጊዜ ላይ ያለኝ እንዳካፍል ስላደረከኝ በአድማጭና በራሴ ስም እጅግ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
እሺ፣ thank you።
ተመልካቾቻችን፣ ምን ይሉ ፖድካስት ነው ስትከታተሉት የቆያችሁት። በቀጣይ ሳምንት ሌላ እንግዳ ይዤ እመጣለሁ። መልካም።